ሰላም ውድ የቻናል ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። በዚህ tutorial ደግሞ የማሳያችሁ በ table መልክ የተሰጠን data እንዴት አድርገን ወደ graph እንደምንቀይር ነው። ለማታውቁኝ ላቀ እባላለሁ። የቻናል ቤተሰብ ካልሆናችሁ subscribe በማድረግ አባል እንድትሆኑ ጋብዛለሁ። እንግዲህ እኔ የመረጥኩት data ላለፉት 7 ዓመታት የዶላር ምንዛሬ በኢትዮጵያ ብር ምን እንደሚመስል የሚያሳይ data ነው። እዚህ table ኡ ጋር እንደምትመለከቱት አመቱ አለ። በሁለተኛው row ላይ ደግሞ exchange rate ኡ ተቀምጧል። ይህንን ወደ ኮድ ልቀይረው። Years ብየዋለው variable ኡን። Years በሚለው ላይ አመቱን አስቀምጣለሁ። 2019 ነው የጀመርኩት። 2020፣ 2021፣ 2022፣ 2023፣ 2024 እና 2025 ብዬ ለ7 ዓመት የ7 ዓመት data ነው ለመውሰድ የሞከርኩት። እዚህ ላይ እንግዲህ data ው ትክክል ላይሆን ይችላል። በየሰዓቱ፣ በየቀኑ፣ በየወሩ እና በየአመቱ የተለያየ ምንዛሬ ስላለ እኔ የወሰድኩት sample ስለሆነ አማካኝ ነው የወሰድኩት። ቁጥሩ ሊሳሳት ይችላል። ነገር ግን እየጨመረ መምጣቱ የሚያሻማ አይደለም። ስለዚህ exchange rate ኡንም ሌላ list እፈጥራለሁ። የመጀመሪያው list ነው። ቀጣዩም just ሁለት list ኦች ነው የምፈጥረው። ስለ list ባለፈው tutorial ላይ በስፋት አሳይቻለሁ። Rate ላይ ደግሞ በመጀመሪያው በ2019 28 ብር ነበረ። ከዚያ 32፣ 39፣ 52፣ 55፣ 120 እና 132 የሚሉ data ዎች ናቸው የወሰድኩት። እነዚህ ሁለት list ኦች ናቸው። Years versus rate ነው ግራፉ የሚሳለው። አሁን ይህንን ስዕል ለመሳል ለ plotting አገልግሎት Matplotlib እንደሆነ እናውቃለን። እሱን import እናደርጋለን። Import matplotlib.pyplot as plt ብዬ ከዚህ ላይ እንግዲህ የሁለቱን relationship በስዕል ማሳየት እችላለሁ። ከዛ በፊት figure size ላስቀምጥለት። 8 በ9 ብዬዋለሁ። Just this is the dimension of the graph። አሁን plt በሚለው variable plot ማድረግ እችላለሁ ማለት ነው። Years ልክ ኮፒ አድርጌ መውሰድ እችላለሁ። Then rate አሁን run ስለው እንደዚህ አይነት graph ሰጥቶኛል። እንግዲህ ይህ graph ስለምን እንደሚገልጽ ተጨማሪ ማብራሪያ የለውም። Simple የሆነ graph ነው። ይሄ ተጨማሪ ማብራሪያ እንዲኖረው እንግዲህ ከቃላት ምስል የበለጠ ያስረዳል ተብሎ እንደሚታሰበው more እንዲያስረዳን ግራፉን አይተን ምንድን ነው የሚለውን ለማወቅ እንዲመቸን customize እናደርገው። እስኪ መጀመሪያ ዝም ብሎ እንደዚህ አይነት መስመር ከሚሆን marker ልስጠውና ይሄንን marker just this የ type of marker letter O ነው በ small letter። ከዛ line style ም ልስጠው። Line style ኡ ይህ በሰማያዊ የምታዩት የግራፉ ምስል እንደዚህ አይነት እንዲሆን እና color ኡ ደግሞ በቀይ ነው የምፈልገው፣ ቀይ ላድርገው። እንደዚህ አድርጌ customize ማድረግ እችላለሁ። ከዛ title ልስጠው። ስለምንድን ነው የሚያወራው ግራፉ ስለምን እንደሚያወራ ተጨማሪ መረጃ ለመስጠት ያህል title ብዬ አሁን የዚህ table የሚያስረዳን ከላይ እንዳየነው data ውን የኢትዮጵያ ብር ምን ያክል እንደወረደ ከዶላር አንጻር ስናየው ምን ያክል የመግዛት አቅሙ እንደተዳከመ የሚያሳይ ስለሆነ ምን የሚል ርዕስ ነው የሰጠሁት? Depreciation of Ethiopian birr against US dollar የሚል ስም ነው የምሰጠው። እንደዚህ አስቀምጣለሁ። Of course ከ2019 እስከ 2025 ያለ data ነው የሚያሳይ ብዬ ስለተናገርኩ ከ2019 እስከ 2025 በፈረንጆች ያለ data የሚያሳይ ነው ብዬ ነው ለመስጠት ያሰብኩት። This is the title of the graph። X label ያስፈልገዋል። በ X በኩል year ነው ወይስ ምንድን ነው? በ Y በኩል ምንድን ነው የተቀመጠው? ቁጥሮች ምንድን ነው indicate የሚያደርጉት ወይም የሚያሳዩት የሚለውን ለማስረዳት X label ብዬ በ X በኩል year ኦች እንዲቀመጥ ወይም ዓመተ ምሕረቱ እንዲቀመጥ ስለፈለኩ years ወይም year እለውና እንደዚህ እንዲቀመጥ፣ then በተመሳሳይ በ Y በኩል ደግሞ exchange rate ኡ በዶላር ማለት ነው። Exchange rate or we can say exchange rate በ2019 የነበረው exchange rate ለማለት ነው የታሰበው። ETB per USD ማለት እችላለሁ። አሁን ከቅድሙ የተሻለ ግራፉ X label አለው። በ X በኩል ምን እንደሚል፣ እነዚህ ቁጥሮች ዓመተ ምህረት እንደሚያሳዩ፣ በ Y በኩል ያለው ደግሞ exchange rate እንደሚያሳይ title አለው እና ደግሞ ሻል ያለ graph style እንደተቀመጠለት ያሳያል። Still title ኡን ወደ okay blue ላድርገው፣ ወደ blue በ default ኡ ከሚሆን እንደዚህ በ blue ቢሆን title ኡ። Just የ customization ነው እንግዲህ የተሻለ attractive እንዲሆን ወይም ደግሞ eye catch ምስል እንዲሆን ወይም graph እንዲሆንልን የማደርገው ጥረት ነው። Grid መስጠት እችላለሁ። Exact point ኦችን ለመገመት እንዲያግዘን grid መስጠት እችላለሁ። Grid ኡን true ካልኩት በኋላ still grid ኡ ከበራ በኋላ ወይም on ከሆነ በኋላ ምን አይነት line style ይኑረው፣ color ኡ ምን አይነት ይሁን፣ even የ grid ኡ width ምን ያክል ይሁን፣ በጣም blurred የሆነ ከሚሆን width ኡ አንድ ሙሉ አደርገውና በደንብ እንዲታይ፣ ከዛ ደግሞ still ይሄ ደግሞ የመድመቅና የመፍዘዝ just opacity የምንለው ነገር አለ። እሱን በ alpha፣ alpha ነው እዚህ ላይ ኮዱ ላይ የሚሰራው። አሁን more ፈዟል። Grid ኡን ሰጥቶልኛል። እሺ፣ line width ኡንም ደህና ነው፣ ጥሩ ነው፣ ግን ፈዟልና ይሄ ደግሞ alpha small value ስለሰጠሁት ነው። ይህን ወደ አንድ ልውሰደው፣ ከፍ ላድርገው። አሁን በጣም ድምቅ ያለ ሰማያዊ፣ color ኡን ሰማያዊ ስላደረኩት ድምቅ ያለ ሰማያዊ ይሆንልኛል። እንደዚህ በጣም ያምራል እንጂ እንግዲህ graph Python ላይ graph ለየት የሚያደርገው ልክ እኛ ባዘዝነው፣ እኛ ኮድ ባደረግነው ልክ እያማረ እንደሚሄድ እና ከዚህ በላይ ማሳመር ይቻላል። Normally በዚህ tutorial ያሳየኋችሁ በዚህ መልኩ ነው። እናንተም የተለያየ የሚሳል draw የሚደረግ ወይም chart የሆነ data አግኝታችሁ እሱን በሚያምር መልኩ ከዚህም በተሻለ visualize ማድረግ ስትፈልጉ በዚህች አጭር ኮድ፣ ስምንት መስመር በማትሞላ code draw አድርጋችሁ ለምትፈልጉት ነገር present ማድረግ ትችላላችሁ፣ publish ማድረግ ትችላላችሁ፣ ወይም ደግሞ ለምትፈልጉት ዓላማ ማዋል ትችላላችሁ። ስለተከታተላችሁ ከልብ አመሰግናለሁ። Subscribe ማድረግ እንዳትረሱ።